በዓለም ሕይወት አንድ ቀን ማህሌት ከተሰኘው የአዳም ረታ መጽሐፍ ውስጥ የተወሰደ። በዓለም ሕይወት አንድ ቀን። ደራሲ አዳም ረታ፣ ተራኪ የሰይነሽ ልጅ። በሰገነት ሚዲያ ብቻ። በዓለም ሕይወት አንድ ቀን። ጉልቱ ከድልድዩ ጥግ ፊት ለፊት እስካለው ኮረብታ ስር ድረስ ተዘርግቷል። በጭቃና በዝናብ የዳበረ ወፍራም ወንዝ ወደ ደቡብ ይፈሳል። ለ3 ቀን ጨፍኖ በነበረው ክረምት ላይ ቀዝቃዛ ፀሐይ ትሸልልበታለች። ከሄረር አቅጣጫ የሚመጣው ንፋስ ሊሸጡ የተንጠለጠሉ ጥብቆና ሻሾችን ያውለበልባል። አጎንብሰው የሚነግዱ ወይዛዝርትን ቀሚስ ይገልባል። እዚህ ጉልት መነገድ ከጀመረች 2 ወር አልሞላትም። ራሷ ከወገቧ በታች ያለው ሰውነቷን መሸከም ችሏል። ጀርባዋን ለፀሐይ ሰጥታ መደቧ ላይ ተቀምጣለች። ከእርሷ በስተግራ አንድ እርምጃ ያህል ብቻ ርቆ ትላልቅ ዓይን ያላት ግንባሯ ላይ መስቀል የተነቀሰች ወጣት ሴት በረዥም ቀሚስ የተሸፈኑ ጉብታ የሚመስሉ የታጠፉ እግሮቿ ላይ ተደግፋለች። ከሷ በስተቀኝ እየደፈረሰው ወንዝ ይፈሳል። ለብዙ ጊዜ ከመቀመጧ የተነሳ ያመማት እግሯን ለማዝናናት ስትቆም ትንሽ ስለነዘራት
ጸዳለ፣ ከዕለታት አንድ ቀን በዚህ በኩል ተንከባልዬ ሳልወድቅ አልቀርም፣ እንደ ጅቦ ሸራ ጫማ አዋሽ እንዳልቀላቀል
አለች። ፊት ለፊታቸው ተቀምጦ ጭኑ ላይ አስደግፎ ወደሚሰፋው ሰው የሚስቅ አይኗን ወርውራ
እሱ ምን አረገሽ ተይው
አለቻት። ገበያው መጠናቀቂያው ስለሆነ ብዙም ሰው አይመላለስም። ዓለም የፈታች ስለመሰላት ወሬ ነገር አውሪ አውሪ አሰኛት።
ያስጠላኛል። ይኸውማ ካስጠላሽ ዝም አትይውም።
ጫማ ጠጋኙ የሚያወሩትን አይሰማም። አንዳንዴ ብቻ በእነርሱ አቅጣጫ ቀና ብሎ ሊያያቸው ይሞክርና የፀሐይ ጨረር ስለሚከለክለው ወደ ነበረበት ይመለሳል። ፉጨት ጀመረ።
አየሽ ጸዳለ ጅቦን አህያ እየመሰለኝ ማፏጨቱን ጀመረ። ኧረ እባክሽ ተይ፣ ምን አረገሽ? ያስጠላኛል። ይኸውማ።
ጸዳለ እንደሚያስብ ሁሉ ፊት ለፊቷ ያሉትን የተከመሩ ሽንኩርቶች በጣቶቿ ነካክታ ዓለምን ቀና ብላ አየቻት። ዓለም ጫማ ሰፊውን ትመለከታለች። የምታቆለቁል ፀሐይ ያልሆነው ሁሉ አቅልቷለች። አገጩ ላይ ያለች ሶስት ማዕዘን ቅርጽ ያላት ጢሙ አንገቱ ላይ የተጠመጠመው ፎጣው ውስጥ ገብታለች። የስፌቱን ንቅናቄ እየተከተለ አፉ ጠመም፣ ግንባሩ ጨምደድ ይላል። አኝኮ የጣለው የመፋቂያ እንጨት ስብርባሪዎቹ ከንፈሮቹ ላይ ተለጥፈዋል። ሰፊ ግንባሩ ላይ ረዣዥም የጭንቅ መስመሮች ይታያሉ። አናቱ ተላጭቷል። ትልቅ ክንድ አለው።
ዓለም
ዓለም ደነገጠች።
እየው አያስቅም
አለቻት በፍጥነት የማያምር ሳቅ በጥርሶቿ እየሞከረች።
ዓለም ወዬ፣ አንድ ነገር ልንገርሽ። ምን?
ጸዳለ አጎንብሳ ትንሽ ደግማ አሰበች። መመለስ እንደማትችል ተረድታ በፍርሃት እጆቿ ተንቀጠቀጡ።
አንቺና ጫማ ሰፊው አሰፋ ወዳጆች ናችሁ እየተባለ ይወራል። ሰምቼዋለሁ ባክሽ።
ጸዳለ ያፈረች መሰለች ራሷን ከፍረቷ ለማውጣት።
እውነታቸውን ነው ማለት ነው? ታምኛለሽ በእናትሽ? እኔ
አለችና አንድ ጊዜ ጫማ ሰፊውን ባይኗ ጥግ፣ አንድ ጊዜ ጓደኛዋን አይታ
እኔ እንጃ
አለቻት።
እንዴት እንደምጠላው እያወቅሽ ሰላምታ ሰጠዋለሁ መሰለሽ? አየሽ አንቺን እንግዳ አድርገውሽን ያወሩልሽ። ማን እንደነገረኝ ታውቂያለሽ? ተይው አትንገሪኝ
ያለቻት የውሸቷን ባይኗ ግን እየተለማመጠች።
አንቺን አሉ ነው የነገረችኝ።
አውቃታለሁ፣ በጣም አውቃታለሁ። እኔ ስለቀናኝ ትቀናብኛለች። እሷ ታውቂያለሽ፣ ከልጅነታችን ጊዜ ጀምሮ ጠላቴ ናት። ገና ጭቃ ስናቦካ ጀምሮ።
በልጅነታችሁ ትተዋወቁ ነበር እንዴ?
እይ እንግዲህ ነገረኝነቷን። ይህን ውሸት ከምትነግርሽ የልጅነታችንን ጊዜ አትነግርሽም? የሚያጋጥመኝ ሰው ሁሉ ስለ እኔ ደግ አይወጣውም።
እኔ ብዙ አልሰማሁም። ስለ አንቺ ሲያወሩ ነው የደረስኩት።
በልጅነቷም ትቀናብኝ ነበር። ይኸው ሲያፈጥ ይሄ ጫማ ሰፊ ወንዶች አሁንስ አስጠሉኝ።
እንዴት ትቀናብሽ ነበር?
በጣም ቆንጆ ልጅ ነበርኩ። ሰው የሚለውን ነው የምነግርሽ። መንደሩ ውስጥ ካሉት ልጃገረዶች አንድ ጎረቤታችን ስሜ ዓለም ነው አይደለም፣ ግን እሱ ይህቺ ንግስት ናት ይል ነበር። ሲጠራኝ ታዲያ ንግስት ንግስቴ እያለ ነበር።
የጭኗ ግማሽ እስኪጋለጥ ድረስ ቀሚሷን ሰብስባ ፊቷን ወደ ጸዳለ አዞረች።
ንግስት ይለኝ የነበረው ለምን እንደሆነ ታውቂያለሽ? ስናገር ድምጼ ለስላሳ ሆኖ በደንብ አይሰማም ነበር። እንዲህ የሚናገሩ ንግስቶች ናቸው ይላል። ስራመድ ደግሞ ረዥም ቀሚስ ስለነበረኝ እግሬ አይታይም ነበር እና ፍስስ የሚል ነው የሚመስለው። እና እሱ እንዲህ የሚጓዙ ንግስቶች ናቸው ይል ነበር። ጸጉሬ ደግሞ ጥቁርና ረዥም ነበርና አንድ ጊዜ አንድ ደብተራ አልኩ ቄስ ናቸው፣ ይህቺ ስታድግ ንግስተ ሳባን ትመስላለች ይሉ ነበር። እና የእሷን ታሪክ ይነግሩኝ ነበር።
እስከዚህ ቆንጆ ነበር?
አትጠይቂያትም ያችን ወሬኛ። ቁንጅናዬ ለኔ ደግ ነገር ስለሚሆንልኝ አታወራውም። ይኸው ምን አለ በሞትኩት ይሄ ጫማ ሰፊ እንደሚያፈጥብኝ። ከሷ ጋር በልጅነታችን የማንጫወተው አልነበረም። ባልና ሚስት ስንጫወት ትንንሽ ወንዶች ለኔ ባል ለመሆን ሲሻሙ፣ እሷ ዛሬም ባል የላት፣ በልጅነቷም ባልና ሚስት ስትጫወት ባል የላት። ብቻ ስለምወዳት ሚዜ አድርጋት ነበር። የቀልድ መኝታ ከህፃናት ወንዶች ጋር ስንተኛ 3 4 ሆኖ እኔ ላይ ይረባረቡ ነበር። እሷ ብቻዋን ቁጭ ብላ ታለቅሳለች፣ እስከ ማታ ታለቅሳለች። ምን ሆንሽ ምን ሆንሽ ሲሏት መቱኝ እነንትና መቱኝ ትላቸዋለች። ተንኮለኛ ናት። ያኔም
እጠይቃታለሁ። ሙች ተንኮለኛ ናት ማለት ነው።
በደንብ ጠይቂልኝ አፈርሶን። ዘፈን ሲዘፈን ሰርግ ጨዋታ ሲሆን እኔ ባልወለድ የምትፈልግ ይመስለኛል። ስታቀነቅን ተቀባይ ማታገኝ። እኔ ከገባሁ ግን ድብልቅልቁ ነው የሚወጣው። አይ እሷ ከባሌ ያጣላችኝም እሷ ሳትሆን አትቀርም።
የት ነው ባልሽ አሁን?
አገር ቤት ያደግኩበት መንደር ከአራት ልጆች ጋር ገና አንዳንድ ፍሬዎች። ከኔ ይሻላል፣ ታድሏል። እዚያ የፈላበት ይኖራል። ወንዶች ግን አታላዮች ናቸው። ሚስቱን አታለላት። እኔ እዚያ የሄድኩ ጊዜ እናቴን ለመጠየቅ አታሎ ተኛኝ።
እሺ አልሽው?
ወይኔ ታዲያስ ከአዲስ አበባ ቄንጠኞች ይሻላል። ጠንካራ ነው፣ ግን እንደዚህ ጫማ ሰፊ አስቀያሚ ነው። በጣም የሚሻክሩ እጆች አሉት። አፉ ደግሞ ይሸታል። አብረን የተኛን ጊዜ አልሳምኩትም።
ቀልደኛ ነሽ እባክሽ። አዲስ አበባ ከመጣሽ በኋላ የት ተቀመጥሽ?
ዓለም ከተጎለተችበት ተነስታ እግሯን አፍታታች። ከቁርጭምጭሚቷ ዝቅ ብሎ ቀጭን ረዥም ጠባሳ አለ፣ ያስነክሳታል። እግሯን ስታይ ራሷን ትጠላለች። ብዙም ደግሞ አያስቀምጣትም። ጊዜ እየጠበቀች ብድግ ብላ እንደ ውሻ ራሷን ማራገፍ አለባት። የመንደር ማቴዎች ሽንክልኬ ይሏታል።
አዲስ አበባ ከአክስቴ ጋር ነበርኩ። እየከፈለችኝ ግርድና አገለገልኳት። በጣም ክፉ ነች። ከባለቤቷ ጋር አንድ ቀን ያዘችኝ። 5 ዓመት ከእርሷ ጋር ተቀምጬ አባረረችኝ። ቤቷ ውስጥ እንደ ንግስት ናት። ስባረር ባሏ ትንሽ ገንዘብ ሰጠኝ። ይህችን ጉልት ቆረቆርኩ።
ያክስትሽ ባል ይጠይቅሻል?
ይጠይቅሻል። ምን ሆነ መሰለሽ፣ አክስቴና የአክስቴ ባል ደህና ቤት አላቸው። ጥሩ ኑሮ ይኖራሉ። እሱ የመንግስት ሰራተኛ ነው። ከዚህም በላይ ጥሩ ደሞዝ ያገኛል። ከዚህም በላይ የራሳቸው ታክሲ አለቻቸው። በጣም የሚያምር የታክሲ ሹፌር ቀጥረው ያሰራሉ። የአይኑ ነገር፣ የአፍንጫው ነገር ከዚህ ጀምሮ የወረደ ነው። የጥርሱ ንጣት። አንድ ማታ የቤቱ ሰው ሁሉ እንደተኛ ታክሲ ነጂው አርፍዶ ይመጣል። ሞቅ ብሎታል። እራቱን ልሰጠው ሲሄድ ወደ ታክሲ ጎትቶ ወሰደኝ። ለሽንት የአክስቴ ባል ሲወጣ ያይን መሰለሽ? እኔ እግዜር እንደፈጠረኝ እርቃኔን። በነጋታው ሚስቱ ሳትኖር ጠርቶኝ ከዚህ ልክስክስ ጋር ትተኛለሽ ቢያምሽስ ቢያሁን ታከሚ ብሎ ገንዘብ ሰጠኝ። አንድ 25 ብር ሰጠኝ። ቆንጆ ውስጥ ልብስ ገዛሁበት። በዚያው ሳምንት ውስጥ ከሚስቱ በልጦ አልተቆጣኝ መሰለሽ? አባረረኝ።
መጥፎ ህመም አስይዘሽው እንደሆነ
አለች ጸዳለ።
ተይውማ እባክሽ፣ ድሮ ከሰራው ኃጢአት ለመንጻት ሴሰኛ አልነበርኩም ለማለት መሆን አለበት መቼም።
ያሳዝናል ግን። እባክሽ እንኳን ወጣሁ። ዘመድም ቢሆን የሰው ቤት የሰው ነው። እኔ የምልሽ ዘፈን እችላለሁ አላልሽም? ምን አሁን መሰለሽ ታዲያ? ብዙውን ድሮ ረስቼዋለሁ። ጸዳለሞች ሳታገቢ በፊት ባውቅሽ ኖሮ ሰርግሽን ሌላ አረግልሽ ነበር። እስኪ አሁን ዝፈኝልኝ። ውይ ጉለት መሃል ዘፈነች ታሰኝ። ደሞ ከዚህ ጫማ ጠራዥ ጋር ተፋቅራለች ብለው ካወሩ ፊት ለፊቷ ስሩ እሱን አስቀምጣ ፀጉሩን እያሻሸች ዘፈነችለት ታሰኘኝ። ካልሆነ ታዲያ ያውሯ ምን አስፈራሽ? ደሞ ጊዜው ደስ ይላል። አገሬ እያለሁ ቢሆን ኖሮ ወንዙ ሁሉ ዘፈን ነበር። ይህ አዲስ አበባ ነው እቴ። ቢሆንም እኔ መሳቂያ አልሆንም። ይኸውማ ያንን ጫማ ቀጥቃጭ እንዴት እንደሚያፈጥብኝ አይኖቹ እንደ ምስማር ናቸው። ተይው እባክሽ፣ እያሰበ ነው። እንደምትተይው እያወቅሽ ተይው። እባክሽ ዘፈኝልኝ። መቼ እንደመጣሁ ታውቂያለሽ? አዲስ አበባ ከ3 ወር በፊት አልመለስም። የምመለስም አይመስለኝም ወደዚያ።
ዓለም ድንቾቿን ነካካቻቸው። የጥንት ሕይወቷ ድንቾች መካከል እንደጠፋ ሁሉ በሚቅለበለቡ አይኖቿ እያየች
አስማት ብችል
አለቻት ለጸዳለ ካቀረቀረችበት ቀና ብላ። አይኖቿ ውስጠቶቻቸው መብራት እንደተለኮሰባቸው ሁሉ ቦግ ብለው
ምን ያደርግልሻል? ኃጢአት ነው። ስንቱን ቄስ አስማት ሊማር አይኑ ያጠፋ የለም። ኃጢአት ከሆነም ከንስሐ አባቴ ጋር ሲኦል እንገባታለን።
ንግግሯን በሳቅ አቋርጣ ሳቋም ተሎ ቆመ። ወደ ጫማ ሰፊው ተመለከተችና በፍጥነት አቀረቀረች። ፀሐይ ከተራሮች ጀርባ ገብታለች። የምሽቱ ቀለም ቡላ መስሏል።
ምን ታደርጊ ነበር አስማት ብትችይ? እነዚህ የደረደርኳቸው ሽንኩርቶች ላይ እደግምባቸው ነበር። ከዚያ በኋላ ብዙ ሀብታም ባሎች ይሆናሉ። ሀብታም ብቻ ሳይሆን ደግ፣ ደግ ብቻ ሳይሆን ቆንጆ፣ ቆንጆ ብቻ ሳይሆን ጤናማ። እንደዚህ ያለ ሰው ይኖራል? እባክሽ አታስቂኝ። ይልቁን ዝፈኝልኝ የሚረባውን ነገር ማንም አይሰማም። ዝቅ አርጊ ድምፅሽን። ኧረ እንደውም ሰው ሁሉ ገበያውን ነቅሏል። ምን ያህል ሸጥሽ?
አለቻት ዓለም።
ለዛሬ ይበቃል። ለነገስ? ነገ ያውቃል። አታስቂኝ እባክሽ። ቃላት ገቢልኝም። ለምኑ? እንድትዘፍኝልኝ። እገባልሻለሁ። ደስ ያለኝ ቀን። አዎ ዛሬ ዝፈኝልኝ። ሁሉ ነገር የድሮ መንደሬ ይመስላል። እምባምባ ይለኛል
አለች ጸዳለ እየተለማመጠች። ዓለም አንገቷን ሰበር አድርጋ ፊቷን ወደ ጸዳለ አዞረች። ጎሮሮዋን አጸዳድታ በረዥሙ ወደ ውስጥ ተነፈሰች። ትንሽ ዜማ ሞከረች፣ አልወጣላትም። እንደገና ሞከረች፣ አልወጣላትም።
ጸዳለ እምቢ አለኝ። በይ እባክሽ እየመሸ ነው ደግሞ። ግጥሙን ብቻ ብልልሽስ? መቼም ከሚቀር ይሻላል
ብላ ፊቷን ከዓለም አዙራ ወደ ሩቅ እንደሚያይ አይኗን አሸጋግራ ወረወረች።
ግጥሙም ተምታታብኝ ጸዳለ፣ ባስበው አልመጣለኝ። አካባቢውን ብለውስ እንዳሰኘሽ። እሺ ጸዳለ፣ መጥፎ ነገር አስታወስሽኝ።
በዝምታ ትንሽ ቆይታ መናገር ጀመረች። ወንዞች ባዶ ናቸው፣ ግንቦት አይደሉም ወይ? ሰኔ ሲገባ ግን ይንደቀደቃሉ፣ ላጣህ አይደለም ወይ? አልገጥም ያላት ስንኝ ያሳቃት አይነት ፈርጠም ብላ የሰው ልጅ ይቅርና ወንዞች አይችሉኝም፣ በርሬ እመጣለሁ በተራሮቹ ላይ አንተ አታመልጠኝም። እንደሆነላት ሁሉ ፊቷ በደስታ ቦግ አለ።
አየሽው? ምኑን? ጅቦ ሲጠቅሰኝ? እባክሽ ተይው፣ አላየሁትም። እጠለዋለሁ። የሚታይም አይደለም። ሲስቅ አይተሽው ታውቂያለሽ? አይስቅም። በቂ ጥርሶች የሉትም። ሲያሳዝን። ሽጦት ይሆናል። ጠላ ይወዳል ለጠላ ወይም ሚስማር አጥሮት ጫማ ሰርቶባቸው ይሆናል። የእጆቹን ደም ስሮች እይልኝማ። አንዳንድ ጊዜ ለጫማ መስሪያ ሳይጠቀምባቸው አይቀርም። ጥፍሮቹ እንደ መርፌ ናቸው። የሴት ገላ እንደ ሸራ ጫማ የሚቀድ ነው የሚመስለኝ። ምን አለ በሞትኩት።
ምንም ብትጠይው ከሚያወርብሽ አትድኝም። ኧረ እባክሽ አለም መሸ፣ ዕቃችንን እንሰብስብ። የአባወራዬን ግልምጫ አልችለውም።
ጸዳለ ከተቀመጠችበት ልብሷን እያራገፈች ተነሳች።
ወሬኞች ብዙ ይላሉ፣ ስራቸው ማውራት ነው። አየሽ፣ የሚያወሩት ደግሞ ሲቀኑ ነው። አየሽ፣ ሲቀኑብሽ ያወራሉ። ገና ባንቺ አልቀኑብሽም። በልጅነትሽ እንኳን ሳይቀኑ አይቀርም። ፊቴን አይወዱትም። ቆንጆ ነው። እነሱ አሮጊቶች ናቸው። እዚህ እንድቀመጥ አይወዱም። አየሽ
አለች ዓለም። ጭኗን እስከ ግማሽ ድረስ አጋልጣ ተቀመጠችና ቀጠለች።
ለምን እንደሆነ ታውቂያለሽ? በስራዬ ይቀናሉ። ምክንያቱም እየሰፋ ነው። አየሽልኝ፣ ያለፈው ወር የሚሸጣቸው ዕቃዎች ብዛት 10 መደቦች ብቻ ነበር። ዛሬ 30 ሆኗል። እነሱ ሲሸጡ ክፉ ናቸው። እኔ ደግ ነኝ። እኔ ላይ ከሚያወሩ ደግ አይሆኑ።
ከተቀመጠችበት ተነስታ ዕቃዋን ማዘገጃጀት ጀመረች። እያነከሰች በመደቧ ላይ ትንሽ ከተመላለሰች በኋላ ወደ ጫማ ሰፊው አቅጣጫ ተመለከተች። ዕቃውን መሰብሰብ ጀምሯል።
ደግ ስለሆንኩ ሰዎች ወደ እኔ ይመጣሉ። ወይኔ ሳወራሽ አስመሸውብሽ። ልጆች አሉሽ አንቺ እንደኔ አይደለሽም። ደግሞ የሚያለቅሱ ህፃናት። እኔ ታውቂያለሽ ከህፃናት ጋር መኖር አልችልም። ቢኖርኝ እነሱን ገድዬ ከዚያ ካልኩሽ ሾፌር ጋር ብዘል። ለምን ጫማ ሰፊው አይሆንም?
ጸዳለ አጎንብሳ ከምታስርበት ቀና ብላ የዓለም አባባል ዘግንኗት ምራቋን ትፍ ትፍ አለች።
ውይ ጨካኝ ነኝ ጸዳለ። ምን ታደርጊ አንቺማ፣ ያልወለደ አጋድሞ አረደ ይሉ የለ እይልኝም አንቺ ላይ ሲያፈጥ ይሄ ጫማ ሰሪ
አለች ጸዳለ ማሳበቋን ጅቦ እንዳያውቅባት ፊቷን ሳታቀና።
ይመስለዋል። አየሽ፣ ሊመሽ አካባቢ በቀላሉ አዋርቶ ሊወስደኝ የሚችል ይመስለዋል። ጨረቃ፣ ጨለማ፣ ከዋክብት ከቤት የሚያስወጡኝ ይመስለዋል። እኔ እንደሱ ጅብ አይደለሁም። ከሱ አይነት ሰው ጋር እኔ አልተኛም። ሰውነቱ ሁሉ መዶሻ ይመስለኛል። እኔ እኮ በልጅነት መዶሻ አላውቅም። በማርና በወተት ነው ያደግኩት። ጫማ ሰራልሻለሁ እያለ እንደሚያታልላቸው ደንበኞች መሰልኩት። ምስማሩን አይቀጠቅጥም እንዲህ አርፎ።
እንዴት ነው የምትጠይው እባክሽ?
ለምን አይጠላም? አንቺ አትጠይም ሳትፈልጊው ሲያፈጥብሽ?
እኔ ግድ የለኝም።
እንትን መስየዋለሁ ሸርሙጣ። ምን ብሸረሙት ከጫማ ሰፊ ጋር አልሸረሙጥም። ለምን አልሞትም? ወይኔ አንቺ መቼ።
አንቺ ገና ነሽ። እኔ ጠቅልዬ ጨርሻለሁ። ልጠብቅሽ እንዲህ ዓለም?
ግድ የለም ሂጂ፣ ግድ የለም ልጆችሽ ባሉሽ አሉ።
ሐዘን ጉሮሯን የሰነገው አይነት ንግግሯን ቶሎ አቆመች።
ሰማሽ ዓለም፣ የምታረጊያቸው ጫማዎች እሱ እየሰጠሽ ነው ይላሉ።
ይበሉ፣ አለኝ የራሴ ገንዘብ አለኝ፣ መግዛት እችላለሁ። ጸዳለ መሸብሽ።
የሚወድሽ ይመስላል። ሰፍቶ የጨረሰውን ጫማ ከቅድም ጀምሮ ጭኑ ላይ አስቀምጦ ባንቺ አቅጣጫ ሲቀላውጥ ነበር። እኔስ ልሂድ፣ አሳዝኝ ዕቃዬን።
ሮጣ ሄዳ ከስሩ ደግፋላት ጸዳለን አሳዘለቻት። ጸዳለ ሸክሟን እያመቻቸች ወንዙን እየተሻገረች የስንብት ሰላምታ አቀረበችላት።
ዓለም ደህና አደሪ፣ ተጠንቀቂ ደሞ
አለቻት በጫማ ሰፊው አቅጣጫ እየተመለከተች። ዓለም እየሳቀች አየቻት። አፏን በእጆቿ ተመተመች ዝም በይ ለማለት። የራሷን ዕቃ ለጥቂት ጊዜ ያህል ለማሰባሰብ መደቡ ላይ ካነካከሰች በኋላ በጅቡ አቅጣጫ ተመለከተች። እሷን እያየ ይስቃል።
ስማ ጅቡ አሰፋ
ብላ ጠራችው።
አቤት።
በጣም አትጩህ፣ ወፎች ይሰማሉ።
አዎ
አዎ
ብላ ደገመች አሰፋ የተናገረውን።
አትጩህ እባክህ። እኔን እያየህ ቦርሳህን አትሰር፣ ጣትህንም አብረህ እንዳታስር።
እሺ።
አረ ዝቅ አድርግ ድምፅህን፣ ኩባያ ወይስ ጣሳ ውጣሃል?
ሳቅ አለ። ዕቃ የከተተበትን ቦርሳ ትከሻው ላይ ጫነ።
ማታ እንዳትቀር፣ ፊት ለፊቴ ተቀምጠህ ሰው እንዲያውቅልህ ነው የምታየኝ። እንለያያለን አለበለዚያ። 1 ሰዓት ላይ ና፣ አመጣልሻለሁ ያልከኝን ጫማ ይዘህልኝ እንድትመጣ።
እሺ የኔ እመቤት። በተለያየ አቅጣጫ ሄዱ። አበቃው።